ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቁን አክባሪም ስጠፋ ዕድሜ መዛኝ፣ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ።
بسم الله الرحمن الرحيم. الحمد لله الذي خصنا بتعليم القرآن العظيم، ونصلي ونسلم على من تلقى القرآن من لدن حكيم عليم وعلى آله وصحبه أجمعين. أيها الإخوة والأخوات، ودنا የተከበራችሁ የአፍሪካ እንግዳ ፕሮግራም ተከታታዮች፣ ዛሬም እንደስከ ዛሬው أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته። ዛሬም ኢንሻአላህ የአላህ Subhanahu Wa Ta'ala ፈቃድ ሆኖ አላህ በሰላምና በጤና ስላገናኘን ከፍተኛ ምስጋና ይገባው እያልኩኝ ዛሬም እንደስከ ዛሬ ሁሉ አንድ እንግዳ ይዤላችሁ ቀርቤያለሁኝ። እንግዳው በአማራ ክልል በኦሮሚያ ዞን በባቲ ወረዳ የአቢዘር ማህበረሰብ አቀፍ የልማት ድርጅት መስራችና ዋና ስራ አስኪያጅ ነው። ወንድም ጀማል አብዱ ሰይድ ይባላል። ከሱ ጋር አጭር ቆይታ ይኖረኛል። ፕሮግራሙን በአክብሮት እንድትከታተሉ አሁንም በድጋሚ ይጋበዛለሁ ኢንሻአላህ። እስኪ ከዛ በፊት ግን የአቢዘር ማህበረሰብ አቀፍ የልማት ድርጅት እጅግ በጣም አቅመ ደካማዎችንና የቲሞችም በመንከባከብ ላይ ይገኛል። ፕሮግራማችንን ከመጀመራችን በፊት ስለ የቲሞች ኡስታዝ ኑሩ ቱርኪ የቲምነት በሚለው መጽሐፉ ላይ በመጨረሻው የመጽሐፉ ሽፋን ላይ ያገኘሁትን ላካፍላችሁና በቀጥታው ወደ ፕሮግራም ይዣችሁ አመራለሁኝ። የቲሞችን መንከባከብ ማልበስና ለነሱ መሰደቅ ቢያቅትህ እንኳን ራሱን መዳበስ ምን ያህል ታላቅ ስራና ልንሽቀዳደምለት የሚገባ ተግባር እንደሆነ ታላቁ ነቢይ ሲመሰክሩ እንዲህ ብለናል። አቡ ደርዳ ረዲየላሁ ዐንሁ እንደተናገሩት አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣና ቀልቤ ደረቀ፣ ቀልቤ ደረቀች ብሎ መፍትሄ ጠየቃቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ቀልብ እንዲለሰልስና ጉዳይህ እንዲፈጸም ከፈለክ ለየቲም እዘን፣ ራሱን ዳብስ፣ ከምትበላው አብላው፣ ያኔ ቀልብህ ይለሰልሳል፣ ሐጃህም ይፈጸማል አሉት። ሱብሃንአላህ። በዚህ ምድር ላይ ያለ የትኛውም አይነት ስፔሻሊስት ዶክተር ይሁን ወደ እርሱ ሂደህ ዶክተር ሆይ ቀልቤ ደረቀ ብለህ ብትጠይቀው ምን አይነት ምላሽ የሚሰጥ ይመስልሃል? የአእምሮ ህመም ስላለብህ ብሎ ለአደንዛዥ መድኃኒት እንደተኛ በአደንዛዥ መድኃኒት እንድትተኛ አሊያም ደግሞ refer ወደ አእምሮ ሕክምና ሆስፒታል ሊጽፍልህ ቢችል እንጂ ለቀልብ ድርቀት ከዚህ በላይ የሚሰጠው መድኃኒት የለውም ይላል። ይህ ያነበብኩላችሁ ኡስታዝ ኑሩ ቱርኪ የቲምነት በሚለው መጽሐፍ ላይ በመጨረሻው ሽፋን ላይ ያገኘሁትን ያካፈልኳችሁ። አሁን ወደ እንግዳዬ ነው ይዣቸውም አልፈው ቀደም ብዬ እንደገለጽኩላችሁ የአቢዘር ማህበረሰብ አቀፍ የልማት ድርጅት መስራችና ዋና ስራ አስኪያጅ ወንድም ጀማል አብዱ ሰይድ መስመር ላይ ይገኛል። ኢንሻአላህ ቀጥታ ወደ እንግዳ ይዣቸው አመራለሁኝ። ተከታተሉን። ጀማል በቅድሚያ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ በቅድሚያ እንግዲህ ጀማል በዚህ በአፍሪካ ቲቪ የአፍሪካ እንግዳ ልዩ ፕሮግራም እንግዳ እንድትሆን ስጠይቅህ ፈቃደኛ ስለሆንክልኝ በተመልካቾች ስም ከልብ ላመሰግን እወዳለሁኝ።
እኔም አመሰግናለሁ።
ጠይብ፣ እንግዲህ እስኪ ወደ ፕሮግራማችን እንግባና ያው መግቢያ ላይ እንደገለጽኩት የአቢዘር ማህበረሰብ አቀፍ የልማት ድርጅት ነው የሚለውና ኢንሻአላህ ወደሱ ከማለሳችን በፊት እስኪ ራስህን አጠር አድርገህ እንድታስተዋውቅልኝ እፈልጋለሁና ነው የት አካባቢ ተወለድክ፣ የት አደግክ፣ የት ተማርክ የሚለውን አጠር አድርገህ ከራስህ አንደበት ለተመልካቾች ግልጽ ብታደርግልኝ።
ቢስሚላህ። እናንተም ያው እኔን ስለጋበዛችሁኝ አፍሪካ ቲቪ አመሰግናለሁ። እኔ የተወለድኩት ያው ባቲ ከተማ ነው። የተማርኩትም እዚሁ ባቲ ከተማ ነው። ሁለተኛ ደረጃ ትምህርት ቤትም ባቲ 77 ባቲ ቀይ መስቀል 77 ሁለተኛ ደረጃ ትምህርት ቤት ነው። ያው ከ8 ወደ 9 ካለፍኩ በኋላ በቤተሰብ ችግር ትምህርት ትንሽ አቋርጬ ነበረ። ከ2 ዓመት በኋላ እንደገና ያቆምኩትን ትምህርት ቀጥዬ ከ10ኛ ክፍል አዲሱ ፖሊሲ ወደ preparatory class አልፌ አሁን preparatory በእኛ ባቲ የምንማረው የለም ነበረ። ወደ ከሚሴ አካባቢ ነበረ። ከሚሴ ሂደው መማር ከዛ ዩኒቨርሲቲ መማር የራሴ ችግር ስላለ ከቤተሰብ ሁኔታ አንጻር ደሴ የወይዘሮ ስህን auto mechanics ተምሬ ያለሁኝ። ከዚያ ተመርቄ ያው መንጃ ባቲ ከተማ ስራ ይዣለሁኝ። እንዲሁም አሁን ባለትዳር ነኝ፣ የሶስት ልጆች አባት ነኝ። ይሄን ይመስላል ያው ያለ ሁኔታ።
ማሻአላህ በጣም ደስ ይላል። አሁንም በድጋሚ ፕሮግራሜን አክብረህ ስለመጣህ በተመልካቾች ስም ከልብ እያመሰገንኩኝ እስኪ ወደ አቢዘር ማህበረሰብ አቀፍ የልማት ድርጅት ልምጣና አቢዘርን ለመመስረት ያኒ ምን አነሳሳህ? እንዴትና እንደው መቼ ተመሰረተ? እስኪ።
ያው አቢዘርን ለመመስረት ያው ማለት አንድ ነገር መቼም ሰው ይኖራል እንጂ ያው አላህ ፕሮግራም ያደረገልህ ነገር ነው። አንድ ሰው የሆነ ነገር ሲነሳ ፕሮግራም ያደረገልህን አንተ ትኖራለህ። ያው እኔ መሰረትኩት ለማለት ትንሽ እንትን ቢለኝም ያው አላህ ያኖረኝ ሁኔታ ወደዛ ወደ አቢዘር መመስረት የወሰደኝ ይመስለኛል። እዚህ ላይ ነው ያለኝ ሁኔታ።
ጠይብ፣ እንደው አቢዘርን ለመመስረት ያነሳሳህ ዋና ምክንያት ምንድን ነው? እስኪ።
ዋና ምክንያት ያው እንደነገርኩህ አላህ ሱብሓነሁ ወተዓላ ነው። ያው እሱ ፕሮግራም ያደረገልህን ስትኖር ጭንቅላትን ለዛ ነገር ይዘጋጃል። እኔ ያው የቲም ሁኜ ነው ያደግኩት። እንዲሁም ቅድምም እንደጠቀስኩልህ ትምህርትም በወላጆቼ ሞት ምክንያት ማለት ነው ትምህርት አቋርጬ እህቶችን ለማሳደግ ስል የትምህርት ህይወቴ ማለት ነው ለመተው ተገድጃለሁኝ። ከዚያ በኋላ prepare ካቋረጥኩኝ በኋላ ያንንም ትምህርቴን ወደ ሙያው እንድገባ ያደረገኝ ማለት ነው የቤተሰብ ሞት ምክንያት ነው። እና ብዙ ጊዜ እንዲህ አይነት በቤተሰብ ላይ በሚደርሱ ሞት ምክንያት ማለት ነው ብዙ መማር የሚችሉ ጭንቅላቶች ይጨናገፋሉ፣ ብዙ ህይወት ይበላሻሉ። እና እኔም ከ17 ዓመት ከ16 ዓመት ጀምሮ ማለት ነው በዛ አይነት ህይወት ስለኖርኩኝ ወደ አቢዘር ለመመስረት የገፋኝ ይመስለኛል። የቤተሰብ ኃላፊነት ተሸክሜ ስላደግኩኝ ያ ይመስለኛል ወደዚህ የወሰደኝ።
እንደው ስለዚህ ያው በጥቅሉ ምናልባት አንተ የቲም ሆነህ ማደግህ፣ ምናልባት ደግሞ በልጅነትህ ወላጆችህን ማጣትህ አሁን አቢዘር ማህበረሰብ አቀፍ የልማት ድርጅት ወይም ደግሞ አቅመ ደካማዎችና የቲሞችን ለመንከባከብ ካንተ ህይወት ጋር የተያያዘ ነገር ነው ለማለት ያስችላል በጥቅሉ።
አዎ እንደዛ ነው የምለው።
ጠይብ፣ እሺ ጀማል፣ እንግዲህ ሌላው ምንድነው አቢዘር ማህበረሰብ አቀፍ የልማት ድርጅት ላይ አድማችሁን ስመለከት የተምር ዛፍ ነው ያለው። እንደው እስኪ ከሱን ጀምር ብዬ ነውና የተምር ዛፍን ለምንድን ነው የመረጣችሁት?
ያው የተምር ዛፍ የመረጥነው የተምር ዛፍ የሚተክለውም ሰው ተምሩም ፍሬውም ራስ ወዳድ አይደሉም። እና የየቲሞችን ህይወት አንተ ለመግፋት ስትሞክር ለማስተካከል ስትሞክር ራስ ወዳድ ከሆንክ አይሆንልህም። ብዙ ነገር ታጣለህ። አንተ የእነሱን ችግር ለመሸፈን ማለት ነው። ስሜቱ የቲም ማለት በጣም አስቸጋሪ ነው። በዛ ሰዓት ድምፅ የላቸውም፣ ጉልበት የላቸውም፣ እውቀት የላቸውም፣ እድሜ የላቸውም። ምንም ለዚህ ዓለም ንጹህ ናቸው። በዛ ላይ ግን የዓለምን ችግር ወይም ደግሞ አንድ ሰው በህይወቱ ሊቸገር የሚችለውን ከፍተኛ ችግር እነሱ ላይ ያረፈ ማለት ናቸው። እና እነሱን ስታሳድግ ብዙ መንገላታት ወይም ደግሞ እነሱ ስትረዳ ብዙ ነገር ሊደርስብህ ይችላል።
ገብቶሃል አይደለ? እና እንደዛ ስለሆነ ተምር ደግሞ ሙቀትም ፀሐይም ውሃ ጥምም ይችላል። እንደገና ምርትም ደግሞ የሚሰጠው ከትውልድ ትውልድ የተሸጋገረ ነው። እና የአቢዘር ተቋም የራሱን ራስ ወዳድ ሳይሆን የቲሞችን ለመርዳት እና ለትውልድ ለማስተላለፍ ከዓላማው አንጻር የተምር ዛፍ ተመራጭ ሆኖ ማግኘታችን ብዬ አስባለሁ።
በጣም ጥሩ። ምናልባት እንግዲህ አላህ Subhanahu Wa Ta'ala ወፍቆህ ምናልባት ነገ ከነገ ወዲያ ትልቅ ደረጃ እንደምትደርስ አንተና ጓደኞቹ ተስፋ አደርጋለሁኝ። ሌላው ምናልባት እንግዲህ አንተ የቲም ሆነህ ማደግህ በአሁኑ ሰዓት ለየቲሞችና ለአቅመ ደካሞች ከፍተኛ ትኩረት እንድትሰጥ እንዳደረገ ቀደም አድርገህ ለእኔም ለተመልካቾችም ግልጽ አድርገሃል። ሌላው ምናልባት እስኪ ወደ ራስህ ህይወት ልመልስህና አሁን ባለትዳርና ልጆች እንዳሉ ቀደም አድርገህ ገልጸህልኛልና ምናልባት እስኪ አንተ ታረጋግጥልኛለህ፣ ትዳር ከመመስረትህ በፊት የትዳር አጋርህ የቲም ብትሆን ትፈልግ ነበር የሚል ነገር ሰማሁኝ። ምን ያክል እውነት ነው?
አዎ፣ ይሄ እውነት ነው፣ እውነት ነው። ያው ምርጫ ያረኩትም የቲም ከሆኑት ነው። የቲም ከሆኑትና ከኔ ህይወት ጋር ደግሞ ተመሳሳይ የሆኑትን ለማድረግ ሞክሬያለሁ። ያው ይሄ የአላህ ነው፣ የኔ ብዬ ማለት ብዙ ጊዜ ይከብደኛል። ለምን አላህ ጭንቅላትን በዛ ነገር ፕሮግራም ሲያደርግህ አስተሳሰቡንም ይሰጥሃል። እና በዛ አይነት መልኩ የመረጥኳት ልጅ እንደኔው አባትና እናቷን በሞት ያጣች ናት። እንደገና በጣም የሚያሳዝን ያለም ልጅ ናቸው፣ አቅም የላቸውም። እና በዛ አይነት መልኩ ነው እኔ ባለቤቴንም የመረጥኩት። አልሐምዱሊላህ ደግሞ እሷን በመምረጤ እድለኛ ነኝ። ለምን አሁን በምሰራው ስራው ላይ ቢያንስ የቲም ባትሆን ገባህ ጊዜዋን እቀማለሁ፣ ብዙ ነገር ነው ማሳጣት ያዝኩት፣ ምቾቷን እቀንሳለሁ፣ ብዙ ነገር ብቻ የለም። ግን ያው የቲም ሆና ስላደገች ያን ነገር ለማድረግ ብዙም አትቃወመኝምም፣ ትደግፈኛለች። ይሄ እንግዲህ የአላህ ፕሮግራም ነው፣ የኔ ፕሮግራም አይደለም፣ የአላህ ፕሮግራም ነው። እኔ ያው የምነግርህ ነገር የኖርኩበትን ነው። አላህ ፕሮግራም ያደረገውን እኔ የኖርኩትን ነው መንገር ያዝኩት አሁን።
ስለዚህ ማሻአላህ በጣም ደስ የሚል ነው። ያው እንግዲህ በጥቅሉ አንተ ያው የቲም ሆነህ ማደግህ፣ በጣም የሚገርመው ደግሞ ትዳር ከመመስረትህ በፊት እንደው አላህ የቲም የሆነች ልጅ የትዳር አጋሬን ቢያደርግልኝ ብለህ ትመኝ ነበር። ያው በተመኘኸው መሰረት ያው የትዳር አጋርህን አግኝተሃል፣ ልጆችን መስርተሃል። አሁንም ያው በጣም በርካታ ጊዜ በተለይ በ social media ው ላይ በጣም post በምታደርጋቸውን ነገሮች እከታተላለሁኝና እኔም በግሌ እንደዚሁም ደግሞ እዛ በምታደርጓቸው እንቅስቃሴዎች ያው ብዙ ጊዜ ውጭ ማሳለፍ አለ። ለልጆችህና ለባልተቤትህ የምትሰጠውን ጊዜ ቀናንሰህ ውጭ ለአቢዘር ማህበረሰብ አቀፍ የልማት ድርጅት በርካታ ጊዜ ስለምትሰጥ ይህንን ነገር እንድትረዳ ምናልባት እሷም የቲም መሆኗ አግዞሃል ብዬ ተስፋ አደርጋለሁኝ። በጣም ደስ የሚል ነገር ነው። እንግዲህ አላህ Subhanahu Wa Ta'ala ሁላችሁንም ጫፍ እንዲያደርሳችሁ የኔም የተመልካቾችም ምኞት ነው የሚሆነው። እስኪ ምናልባት አሁንም ወደ አቢዘር ልምጣና እንግዲህ አቢዘር ማህበረሰብ አቀፍ የልማት ድርጅት መንግስታዊ ያልሆነ በተለይ በጣም በአቅመ ደካሞች አቅም በሌላቸውና በየቲሞች ላይ ከፍተኛ እንቅስቃሴ ነው የምታደርጉትና እስኪ ምን ምን ድጋፎችን ትሰጣላችሁ ለየቲሞች፣ ለአቅመ ደካሞች? ከምትሰጧቸው ድጋፎች እንደው እስኪ የተወሰኑትን ብትገልጽልኝ።
ለየቲሞች ያው የምንሰጠው ድጋፎች ያው ወርሃዊና አመታዊ ናቸው። በየወሩ የምግብ ድጋፍ እናደርጋለን። እንደገና በየወሩ የንጽህና ቁሳቁስ እንረዳለን። ምሳሌ ሻምፖ፣ የፀጉር ቅባት፣ የገላ ሳሙና፣ የዱቄት ሳሙና፣ የልብስ ሳሙና ይሄን እንረዳለን። ለሴቶች ደግሞ ሞዴስ እናደርጋለን። እንዲሁም በአመት አንድ ጊዜ ከትምህርት ቤት ውጭ የሚለበስ ልብስ እናሰፋለን። እንዲሁም ዩኒፎርም እናሰፋለን። ከዚያ ውጭ ደግሞ የትምህርት ቁሳቁስ ሙሉ እንችላቸዋለን። እንዲሁም የስነ ልቦና ድጋፍ አሁን ደግሞ ላቀረበው ፕሮጀክት አሁን 100 የሚለው ወደዛ እንገባለን።
እሱ ላይ ደግሞ ያው ተቀማጭ ገንዘብ እንዲቀመጥላቸውና ዩኒቨርሲቲ ሲገቡ ወይም ደግሞ ከዩኒቨርሲቲ ውጤት ካልመጣም ስራ መጀመሪያ የሚሆናቸው ነገር በወር በራሳቸው ስም በባንክ የሚቀመጥ account እንዲቀመጥላቸውና በኢትዮጵያ ሕግ ያው ለአቅመ አዳም ሲደርሱ ስራ መፈለጊያ ይሁን ዩኒቨርሲቲ መማሪያ እንዲሆናቸው እንደዛ አይነት ፕሮግራም ነው አቅደን መስራት የያዝነው። አሁን ግን ከመጨረሻ ላይ ከነገርኩህ ውጭ አሁን የያዝናቸው 100 ልጆች የሚረዱት የምግብ ድጋፍ እናደርጋለን በየወሩ፣ እንደገና የጤና መድን ሽፋን እንከፍልላቸዋለን። በሶስተኛ እንደገና ከትምህርት ቤት ውጭ የሚለበስ በአመት አንድ ጊዜ ልብስ እናሰፋለን፣ ዩኒፎርም እናሰፋለን፣ የትምህርት ቁሳቁስ ሙሉ እንደግፋቸዋለን። ያው በየወሩ ደግሞ የንጽህና እቃ ሞዴስን፣ የዱቄት ሳሙና፣ የገላ ሳሙና ጨምረን እንረዳቸዋለን። ይሄ ነው ያለው ሁኔታ።
ማሻአላህ በጣም ደስ ይላል። እንደው እስኪ አሁን እነዚህን ድጋፎች ታደርጋላችሁ። ተቅሪበን አቢዘር ከተመሰረተ ምን ያክል ሆነ አልከኝ?
አቢዘር እንግዲህ መስከረም 27 ነው አምና የተመሰረተው። ያው አንድ አመት ነው የሆነው። አንድ አመት ሆኖታል።
በአንድ አመት ጊዜ ውስጥ እንደው አመርቂ ነገር አግኝተናል። በጣም ማለት ያው ገና ማሻአላህ በአንድ አመት ውስጥ በጣም በርካታ ነገሮችን እየሰራችሁ ነውና እንደው ከጀመራችሁ ጀምሮ እስካሁን ባለው ነገር እንደው በጣም ጥሩ ነገር የሚያበረታታ ለወደፊት ጉልበት የሚሆን ነገር አግኝተንበታል ብላችሁ ታስባላችሁ?
አዎ፣ ያው ምን መሰለህ እኔ የማስበው ያው የቻልከውን ነው፣ መቼም አላህ የሚያዝህ የቻልከውን ነው፣ ምንም የቻልከውን ነው። እና የቻልነውን ስታደርግ የማህበረሰቡ ሰው ምንም ሰው ይረዳሃል እና ብዙ ነገር አግኝተናል። እኔ አመርቂ ውጤት አግኝቻለሁ ነው የምለው። ለምን እንደው የመቶ የቲም ማለት ቀላል ነገር አይደለም። 100 የቲም አንተ የሆነ ነገር አጥጋቢም ነገር ባትሰጣቸው እንዲህ ነገር የሆነ ምልክት ነገር ማድረግ ራሱ ለነሱ ትልቅ መልእክት የሚያስተላልፍ እና ትልቅ የስነ ልቦና ድጋፍ ነው። እና ሁለት ልንገርህ፣ ሁለት ልጆች ገጠር ሊሄዱ ሴቶች ናቸው። አባታቸውም እናታቸውም ሙተዋል። ገጠር ሊገቡ ትምህርት አቋርጦ ሲሉ ሰማና ሂደን ስናደርጋቸው የሆነ ቀበሌ ቤት ውስጥ ነው የሚኖሩት። አዳራሽ ነገር ነው ቤቱ። በቃ ተቸግረው የሚበሉት አጥተው ትምህርታቸውን አቋርጠው ወደ ገጠር ሊገቡ ነበረ። የዛን ጊዜ አቢዘርን ህጋዊ ሆኜ አላቋቋምኩ ነበረ እና በአሜሪካ ያለ አንድ ወንድም ጠይቄ በወር አንዳንድ ሺህ ብር ይሰጣቸውና ትምህርታቸውን እንዲቀጥሉ አመቻቸላቸው። እና እነዛ ልጆች አሁን ወደ አቢዘር ከ12,000 ብር ሰጣቸው። በየወሩ አንዳንድ ሺህ እየሰጠ ካስተማርን በኋላ አሁን አቢዘር ሲቋቋም እና ህጋዊ ፍቃድ ሲይዝ ከ100 ልጆች አካተን አቀፍ ናቸው። እና እንኳን የ100 ልጅ አይደለም የነዛ ህይወት ሁለት ልጅ ህይወት ማዳን ለእኔ ትልቅ ትርጉም ነው የምሰጠው ማለት ነው። አላህ ይቀበለን። እና አጠያያቂ አይደለም የቲምን መርዳት እንዲህ ብለህ የምትለካው ነገር አይደለም። ምክንያቱም እኛ በሃይማኖታችንም ረሱል ሰለላሁ ዐለይሂ ወሰለም ጀነት የወጠማ ውሻ ውሃ ጠጥታ ጀነት ገባች አይነት ሐዲስ ማለት ነው ነግረውናል፣ ሰምተን ያደግነው። እና እንዲህ አይነት ስራዎችን ስንሰራ እንኳን ለሰው ልጅ አይደለም ለየቲም አይደለም ለእንስሳት መጨነቅ የሚገባን እምነት ተከታይ ነን። እና በጣም እኔ ትልቅ ነገር እንዳገኘው ነው የምቆጥረው። አላህ ጋር ያለኝን ቦታ ባላቅም ማለት ነው። ወይም ደግሞ አላህ ይቀበለን ማለቱ የተሻለ ነው።
አይ ማሻአላህ በጣም ደስ የሚል ነገር ነው። ሌላው ምናልባት ከዚህ ጋር አያይዤ ማንሳት የምፈልገው ነገር አለ። እነዚህ አሁን እናንተ ጋር አሁን በቅርቡ ያቀፋችኋቸው እዛም አካባቢ እንደዚሁ የአክፍሮት ኃይላት አሉና እያበሉ እያጠጡ እያስተማሩ በአጠቃላይ ለኑሮ የሚያስፈልጋቸውን ነገሮች እያደረጉ ያው በየአካባቢው የምንሰማው ያለ ነገር ነው። እና የአክፍሮት ኃይላት የሚንቀሳቀሱም እንዳሉ ሰምቻለሁኝና እናንተም በዚህ ደረጃ ያቅማችሁን ለማድረግ መንቀሳቀሳችሁ እጅግ በጣም የሚያበረታታ ነው። በርቱ፣ ጠንክሩ ለማለት ያክል ነው። ሌላው አሁን ለምሳሌ እናንተ ጋር ተመዝግበው ያሉ አይታሞች አሉ፣ የቲሞች። እናንተ በየወሩ አሁን የነገርከኝን ነገሮች የምትረዷቸው የሚያስፈልጋቸውን ነገሮች አቅም በፈቀደ ሁሉ የምትለግሱላቸው። ለምሳሌ አንድ ግለሰብ መጥቶ እኔ አንድ የቲም በነፍስ ወከፍ አንድ የቲም እፈልጋለሁኝ፣ በግሌ ስጡኝና በየወሩ የሚያስፈልገውን ነገር አደርጋለሁ ብሎ የሚል አንድ ግለሰብ ቢመጣ እናንተ ጋር እንዴት ነው የምታስተናግዱት?
ያን አሰራር አላዘጋጀንም። የቲም ስጡን መስጠት አንችልም። ምክንያቱም እኛ ለዛ ልጅ ህይወት ሂዶ ደህንነቱ ምኑም እንደገና የሚፈለገው ጥበቃ ይደረግለት የሚያስፈልገው ነገር ያሟላለት ያ ሰው እርግጠኛ መሆን አንችልም። ያ ከህግም አንጻር ያን አንተገብርም። ግን እኛ አንደኛ እኛ ባወጣነው proposal መሰረት እኛ ጋር ሆነው መርዳት ይችላሉ። እኛ ጋር የሚረዱ ልጆች ግዴታ መማርም አለባቸው፣ መማር አለባቸው። ሌላ ሰው እናንተ ጋር ሆኖ ልርዳ ካለ ግን ሞግዚትነቱን ወስዶ ከሌሎቹ ልጆች የተለየ እንክብካቤ ድጋፍ ሊያደርግለት መብቱ ነው። እንዲህ አይነት አሰራር አለን። ያንንም በህግ የምንዋዋለው ነገር አለ። በዛ መልኩ እኛው ጋር ሆኖ በእኛው ቁጥጥር አድርጎ መንከባከብ ይችላል። ሌላው ደግሞ ሶስተኛው ምንድነው? በራሱ account በራሱ ጊዜ እንዲረዳ ያው ከተማችን ላይ ብዙ የቲሞች ስላሉ እናገናኘዋለን። በራሱ መንገድ፣ በራሱ book፣ በራሱ ቤተሰብ አድርጎ መርዳት የሚፈለግ እንደዛ እናገናኘዋለን። እና በዛ አይነት ሁኔታ ነው መስራት የያዝነው እኛ።
ኢንሻአላህ አላህ ጀዛችሁን ይክፈላችሁ። ሌላው ጀማል፣ እስኪ ወደ ኋላ ልመልስህና አቢዘርን ስትመሰርቱና ስታቋቁሙ መቼም የሆነ ነገር ሲመሰረት challenge ይኖረዋል ብዬ ነው የምገምተው። እዛ አካባቢ ያለው ማህበረሰብ ጠለቅ ብሎ ስለ ነገሩ በቂ የሆነ ግንዛቤ ካለመኖርም ሊሆን ይችላል ብዬ ነው የምገምተውና እንዳው መጀመሪያ አካባቢ ስትመሰርቱ ያጋጠሙ challenge ኦች፣ የነበሩ ውጣ ውረዶች እንዴት ነው አሁን ላይ ሆነ ስታስታውሳቸዋል? ይኖራሉ?
አዎ ያው ይኖራሉ። ግን የቲም ሆነህ ስታድግ ነገር ያለው መጀመሪያ አላህ ካዘጋጀህ የሆነ ነገር ፕሮግራም ስትደረግ ማለት ነው ይሄን ነገር እንደ ኑሮ ነው የምትቆጥረው ብዬ ነው የማስበው ማለት ነው። እና challenge ሊያጋጥም ይችላል። ግን እኔ ባቲ ላይ ብዙ challenge አላለም። ለምን እኔ የቲም ሆኜ ነው ያደግኩት፣ ያውቃሉ ብዙ ሰዎች። እኔም ደግሞ ድጋፍ የምጠይቀው በብዛት ህይወታችንን የሚያውቁ እና እህቶችን አሳድጌ ለሆነ ነገር በመድረስ የሚያውቁ ሰዎች ስላሉ እኔ challenge ብዙ ባቲ ላይ አለ ብዬ አላስብም። Challenge ያው ቢኖርም እኔ እንደ ልምዴ ነው የማደርገው። ዋናው ያን challenge አልፈን ለውጤት መብቃታችን ላይ ነው እኔ ትኩረት የማደርገው። ግን ያው የባቲ ማህበረሰብ ብዙ ደግፎኝ ስለደገፈኝ ብዙ challenge አልገጠመኝም ብዬ ነው ላስብ የምችለው። ቢኖርም ያው እኔ የለመድኩት ያደግኩት ስለሆነ ችግር የለብኝም።
ስለዚህ ያው ከአካባቢው ማህበረሰብ ከመጀመሪያ ጀምሮ ጥሩ ያው አቀባበል ነበር ለማለት ያስደፍራል።
አዎ ደግሞ ይሄን ፕሮግራም ከማድረጋችን በፊት እኛ የተለያዩ ስራዎች የሰራናቸው ነገሮች አሉ። ያው ሰው ማሳመን ይፈልጋል። ገባህ? አንተ ማሳመን አንድ ታሪክ ያሳምነዋል። ሁለት እንደገና የምታነሳው ሀሳቦች ካሳመነው ማንኛውም ሰው የአካባቢ ይሁን ማንም ይሁን ይደግፍሃል። እኛ ደግሞ እንደዛ አይነት ተከትለን ነው በእምነት አይደለም መስራት የምንፈልገው፣ በማስረጃና በመረጃ ነው። እና እኛ እያንዳንዱን ነገር የምንሰራው በጥንቃቄና በህግና በስርዓት ስለሆነ እንደዛ አይነት ሰዎች ደግሞ ብዙ ሰዎችን ያመጣልሃል። እና በዚህ አይነት ሁኔታ ነው መስራት የያዝነው።
ውድና የተከበራችሁ የአፍሪካ እንግዳ ፕሮግራም ተከታታዮች፣ ከአቢዘር መስራችና ዋና ስራ አስኪያጅ ወንድም ጀማል አብዱ ሰይድ ጋር የነበረኝ ቆይታ በዚህ አላለቀም። ካፍታ ቆይታ በኋላ ተመልሼ እመጣለሁኝ። የትም ርቃችሁ እንዳትሄዱ ጠብቁኝ። ባረከላሁ ፊኩም።
ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቁን አክባሪም ስጠፋ ዕድሜ መዛኝ፣ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ። ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ።
የተከበራችሁና የተወደዳችሁ የአፍሪካ እንግዳ ፕሮግራም ተከታታዮች ካፍታ ቆይታ በኋላ ተመልሼ መጥቻለሁኝ። አሁንም በድጋሜ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁኝ። Remote አይነካም፣ አይን አይነቀልም እስከ ፕሮግራማችን ፍጻሜ ኢንሻአላህ። አሁንም በጣም ደጋግና መልካም ነገሮችን ትሰማላችሁ ብዬ ተስፋ አደርጋለሁኝ። አሁንም በድጋሜ ወደ አቢዘር መስራችና ዋና ስራ አስኪያጅ ወንድም ጀማል አብዱ ሰይድ የጀመርነውን ውይይት እንቀጥላለን። አሁንም በድጋሚ እንድትከታተሉኝ በአክብሮት ጋብዛለሁኝ። ጀማል፣ እንግዲህ ያው አሁንም በቅድሚያ ሰዓቴን አክብረህና ወደህ ስለተገኘህልኝ በተመልካቾች ስም ከልብ አመሰግናለሁኝ። እስኪ ቀጣይ ጥያቄዎች አሉኝ፣ እነሱን ለማንሳት እሞክራለሁኝ። ሌላው እንግዲህ ያው በጣም ደስ የሚለው ነገር በቅርቡ በአፋር አካባቢ በነበረው የጎርፍ መጥለቅለቅ ወይም የጎርፍ አደጋ አቢዘርም ያቅሙን እንዳደረገ በተለያዩ social media ዎች ላይ ሲዘዋውሩ አይቻለሁኝ። እንደዚሁም ከክልሉም መንግስት የሰርቲፊኬት ተሰጥቷቸዋል፣ የምስጋና ሰርቲፊኬት እና የእውቅና ሰርቲፊኬት። ይሄ እጅግ በጣም ደስ የሚል ነገር ነው። ሌላው እናንተን የሚያግዛችሁ ሌላ ድርጅት አለ ወይስ እንዴት ነው?
አዎ፣ ይሄንን ለመናገር ያው ድርጅት አለ፣ ኢትዮ ገልፍ ይባላል። አሁን 100 ልጆችን የያዘልን ኢትዮ ገልፍ ነው። ሁለተኛ በየወሩ ደግሞ በየሁለት ወሩ ዱቄትና ዘይት የምንረዳቸው 18 ልጆች አሉ። እነሱን ከሂዳያ እስላማዊ ማዕከል ከሚባሉ እናገኛለን። እነዚህ በድርጅት መልኩ ሁለት እነዚህ አሉ እና እንደገና ደግሞ በቋሚነት ከያዝናቸው 118 ውጭ ምሳሌ በውጭ ሀገር ያሉ የአካባቢ ልጆችን እንዲሁም ሌሎች በጎ አድራጊዎችን በማስተባበር በትምህርት መክፈቻ ወቅት፣ በኢድ ወቅት እና በጾም ወቅት እነዚህ ሶስት አካል ነው በዛ አይነት መልኩ የሚረዱ ሶስት አካል ናቸው። ውጭ ያሉ ሰዎች ኢትዮ ገልፍና በየሁለት ወሩ ደግሞ ሂዳያ እስላማዊ ማዕከል ይረዱናል።
ማሻአላህ፣ በጣም ደስ የሚል ነገር ነው። ያው ከእንዲህ አይነት ድርጅቶች ጋር በተቻለ አቅም ጥምረት በመፍጠር አቢዘርን የተሻለ ደረጃ ታሳድጋላችሁ የሚል ግምት አለኝ። እስኪ እንደው ሌላ ምናልባት አሁን ለምሳሌ እናንተን ማገዝ የሚፈልግ፣ ስራችሁን አይቶ ማገዝና መርዳት የሚፈልግ ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላል። እንዴት ነው እናንተን ማግኘት የሚችለው?
ያው እኛ ዋና social media ላይ ያገኘናል። Social media ላይ የየቲሞች ድምፅ Voice for the Voiceless የሚል አለ። የፌስቡክ group ነው። እዚያ ላይ አለን። 214,000 member ስላለው ማንም ሰው በቀላሉ ያገኝና ብዬ አስባለሁ። እዛ ላይ ጀማል አብዱ እላለሁ። ሁለተኛ ስልክ ቁጥራችን አለ። በስልክ ቁጥራችን ማግኘት ይችላል። እንደገና የቴሌግራም 100 M for 100 O የሚል የቴሌግራም group አለን እና ማግኘት ይችላል። አቢዘርን የሚፈልግ ያው በተለያየ መልኩ ማግኘት ይችላል። ስልካችንም ያው እዚህ screen ላይ ካስቀመጣችሁላቸው በዚህ በዚህ ማግኘት ይችላል ብዬ አስባለሁ።
طيب፣ በጣም ጥሩ። ሌላው እንግዲህ አቢዘር ከሰራቸው እጅግ በጣም
ቢሮአችን ደግሞ ያለው ባቲ በአማራ ክልል።
ቀጥል።
Okay።
طيب።
አዎ፣ ያው ደግሞ ዋና ቢሮአችን በአማራ ክልል ኦሮሚያ ዞን ባቲ ከተማ ላይ ነው የሚገኘው። ባቲ ከተማ ላይ ነው የሚገኘው ዋና ቢሮአችን፣ office ኣችን ለጊዜው እዚህ ያለን። ግን እንደነገርኩ social media ላይ ማንኛውም ሰው ከውጭም ከምንም ያለው ግዴታ ባቲ መምጣት አይጠበቅበትም። በዛ መልኩ ማግኘት ይችላል ለማለት ፈልጌ ነው።
طيب، بارك الله فيك። እንደው ምናልባት ያው ቢሮ ስታነሳ የሆነ ነገር ሰምቼ ነውና፣ ለነገሩ በጣም እንዲህ አይነት ኸይር ስራዎችን የሚሰራ ሰው ራሱ ጀምሮ ሲያሳይ እጅግ በጣም ደስ ይላልና ለሌላውም ለሰሚውም ቢሆን ለተመልካችም ቢሆን ምሳሌ እንደሆንክ ነው እኔ የምገልጸው። ምናልባት አንተ ማንሳት ላትፈልግ ትችላለህ። አሁን ያላችሁት ቢሮ አንተ ለራስህ ለቤተሰብህ መቋቋሚያ የሰራኸው ምናልባትም ብታከራየው እስከ 4500 4000 የኢትዮጵያ ብር አካባቢ ሊያመጣ የሚችል እንደሆነ ሰማሁኝ። ራስህ የሰራኸውን ለአቢዘር ማህበረሰብ አቀፍ የልማት ድርጅት ቢሮ ሰጥተህ በዛ ነው የምትገለገሉት የሚል ነገር ሰማሁኝ። ይሄንም ምናልባት አንተ ሊከብድህ ይችላልና እንዳው በዚህ ሁኔታ እስከ መቼ ነው የምትቀጥሉት? ለምሳሌ በጊዜያዊነትም ቢሆን የተወሰኑ ሰራተኞችን ቀጥራችሁ ቁጥራቸው በጣም ያነሰም ቢሆን ቋሚ ሰራተኞችን በደሞዝ ቀጥራችሁ ቢሮ እንደማንኛውም ድርጅት አቅም በፈቀደ ሁሉ ተከራይታችሁ የምትኖሩት እንዳው በዚህ እስከ መቼ እንዘልቃለን ብለህ ታስባለህ?
እኔ ያው እኔ በግሌ ያው ተሰብሬ እስከወድቅ ድረስ አልቆምም የሚል እምነት ነው ያለኝ። ያው ይሄን እንግዲህ ደግሞ ሌላው ነው የማሰብ ያለበት ማለት ነው። እና ያው እኛ እንደ ድርጅት ሆነናል፣ ህጋዊ ሆነናል። አንተ የተሸከምከው የሀገር ሸክም ነው፣ የግለሰብ ሸክም አይደለም። ማለት ኃላፊነትህ የሀገር ነው እና በዚህ በኩል ያው እኛም ብዙ ወጣም ብለን ሚዲያ መጠቀም አልጀመርም ይመስለኛል። እና ኢንሻአላህ ያው እኛ ደጋፊ ያገኘንም ጥሩ ነው፣ የተሻለ መስራት እንችላለን። ይሄ መልእክት በቂያቸው ነው ብዬ አስባለሁ። ብቻ እኔ
ምክንያቱም ለመሰለህ ይሄን ያነሳሁት አንዳንድ ጊዜ በጣም ጫናዎች ሲበዙ እንዳው መቼም ያው የጫናዎቹ ክብደትና ይዘት ቢለያይም ቅድም ቀደም ብዬ ለመግለጽ እንደሞከርኩት ምንም ቁጥራቸው ቢያንስ የተወሰኑ የቢሮ ሰራተኞች እንደዚሁም ደግሞ ራሱ ከአቢዘር፣ ምክንያቱም አንተም የራስህ ህይወት አለ፣ የራስህ ቤት አለ። እነዛን ነገሮች ለመሸፈን ያው ክፍተት እንዳይኖር በሚል ስጋት ነው ይሄን ለማንሳት የወደድኩትና አንተም እንደገለጽከው ደግሞ ምናልባት ስራችሁን አይቶና ወዶ እናንተን ማገዝ የሚፈልግ ለምሳሌ የቢሮ ኪራይ ሊሆን ይችላል፣ ቢሮ ውስጥ ያሉ የቁሳቁስ መሳሪያዎችን ሊሆን ይችላል። እንደዚሁም እጅግ በጣም ቅድም እንደገለጽኩት ቁጥራቸው በጣም ያነሰም ቢሆኑ በቋሚነት የተወሰኑ ሰራተኞችን እንኳ እዛው ቢሮ ጋር አያይዞ እነዚህ ነገሮች ማድረግና መደገፍ የሚፈልግ አካል ካለ ያው አቢዘር በቋሚነት ያው እንዲቀጥል ከመፈለግ አኳያ እንዳነሳሁት እንድትገነዘበ ይፈልጋለሁ። ለዛ ነው ያነሳሁት።
አይ ችግር የለም፣ ልክ ነው። መነሳቱም ተገቢ ነው፣ ጫናም አለ። ለዘላቂነትም እኮ ከታሰበ አንድ ነገር አጠቃላይ ሁኔታዎች ሊመቻች ይገባል። እንግዲህ ያው እኛ ያለንበት እንዲህ ሰው ከሰማ ምንም መናገር የሚያስፈልገው ማብራሪያ የሚያስፈልገው ስላልመሰለኝ ነው። ሀሳብ ትክክል ነው፣ ትክክል ነው። የግድ መተባበርና መደጋገፍ አለብን። ልክ ነው።
ምክንያቱም ለመሰለ እናንተ ለምሳሌ እነዚህን እኮ የተወሰኑ የቲሞችን ጉዳያችን ብላችሁ ባትይዙ ቀደም ብዬ እንደገለጽኩልህ በጣም በርካታ የአክፍሮት ኃይላት አሉ እና የሚያስፈልጋቸውን ነገሮች እያደረጉ በዘይትና በሽንኩርት ሃይማኖታቸውን እስከ መቀየር ደረጃ የደረሱ በርካታ ለጋ ህፃናቶች አሉና ኢንሻአላህ እና ከአቅማችሁ በላይ ጫና መሸከም መቼም ያው አላህ ነው የሚያውቀውና ተስፋ መቁረጥ እንዳያስከትል እንደው ተስፋን ባትቆርጡ በስራችሁ ላይ ጫና ያሳድራል ብዬ ስላሰብኩ ነው። እና አሁን በድጋሚ ለተመልካቾች ለመግለጽ ያሰብኩት እንግዲህ ምናልባት ይህንን ፕሮግራም እየተከታተሉ ያሉ ወንድሞችና እህቶች እነዚህን ነገሮች ከእናንተ ጋር ቀርበው የሚቀረፍበት ቀን ቅርብ ይሆናል ብዬ ተስፋ አድርጋለሁ ኢንሻአላህ። ጀማል፣
ኢንሻአላህ።
ሌላው እንግዲህ አቢዘር ያው በተለይ ከኮሮና በፊት እጅግ በጣም የሚገርም የጎዳና ላይ የኢፍጣር ፕሮግራምም አዘጋጅታችኋል። ምናልባት ያው ስላልደረሰልኝ ነው እንጂ ለተመልካቾች ባሳይ በጣም ደስ ይለኝ ነበርና እጅግ በጣም የሚገርም የጎዳና ላይ የኢፍጣር ፕሮግራም ነው ያዘጋጃ። እስኪ ወደዛ ልመልስና እንዴት ነው? ምናልባት እኔ እንደዚህ ያየሁት ካሁን በፊት ቱርክ ላይ ነው በጣም ግዙፍ የሆነ የጎዳና ላይ የኢፍጣር ፕሮግራም ያየሁትና እውነት ባቲ ላይ ነው ወይ ያስብላል ያ የኢፍጣር ፕሮግራም። ሁልጊዜ ባየነው ቁጥር አዲስ ነውና እንዴት ነው? እጅግ በጣም የተሳካ ነበር የኢፍጣር ፕሮግራሙ።
አዎ አልሐምዱሊላህ፣ እንደነገርኩህ ቅድም አንድ ነገር ሰውን ሀሳብ ማሳመን ሰውን መቻል የግድ ይልሃል። ማንኛውንም ስራ ስትሰራ ያን ፕሮግራም ያደረግነው ማለት ነው። ባቲ ላይ ወደ 1,000 እንደ ባቲ ከተማ አስተዳደር ሴቶችና ህፃናት ጉዳይ ወደ 1600 በላይ ህፃናቶች በችግር ላይ ይገኛሉ። እንዳልከው ከ460 በሁለት ፕሮቴስታንት church ይደገፋሉ። እና እንዲህ አይነት ሁኔታ እያለ ያው የሙስሊሙ ተሳትፎ ዝቅተኛ ነው፣ ባለመደራጀቱም ይመስለኛል። ያን ሁኔታ ነሻጣ ለመፍጠርና ሰዎች እኛም መስራት አለብን። በነገራችን ላይ እኔ ፕሮቴስታንቶችን አልቃወምም። የምቃወመው ምንድነው እዚያ ሃይማኖት መስበካቸውንና ሌላ ነገር ማድረጋቸውን ነው፣ መርዳት መብታቸው ነው። እና ያንን ነሻጣ ለመፍጠር በህብረተሰቡ ላይ በአደባባይ ላይ ያደረግነው ነው። ያደረግነውም ደግሞ ምንድነው በአመት በቤታቸው እንርዳቸው፣ አንድ ቀን በጎዳና ላይ አብረን እናፍጥር በሚል አላማ መሰረት ነው ያን ያደረግነው። እና በህብረተሰቡን ነሻጣ ለመፍጠርና ለማነቃነቅ ፈልገን ነው ያን ያደረግነው።
በጣም ደስ የሚል ነው። ምናልባት ኢንሻአላህ ወደፊት አላህ ፈቃዱ ከሆነ እናሳያለን። በ social media ላይም በጣም ሲዘዋወርና ከታች የተቀመጡትን comment ኦች ለማየት ሞክሬ ነበር። እጅግ በጣም የሚገርም ነው። አሁን እዛች ትንሽ ከተማ ላይ ነው ወይ ይሄ የጎዳና እጅግ በጣም ግዙፍ የሆነ የጎዳና ላይ የኢፍጣር ፕሮግራም የተዘጋጀው የሚያሰኝ ነው። እንግዲህ አላህ ይጠንክራችሁ። ሌላው እስኪ ጀማል ወደ አቢዘር ልመልስህና በቅርቡ እናንተ በለቀቃችሁት social media ላይ 100 ብር ለ100 የቲም የሚል ፕሮጀክት እንደነደፋችሁ አነበብኩኝ። እስኪ እሱን አስመልክተህ ለተመልካቾች ግልጽ ብታደርግልኝ። 100 ብር ለ100 የቲም ፕሮጀክት እንዴት ነው? እሱን ትንሽ ዘርዘር ብታደርግልኝ እስኪ።
እሱ ማለት ምንድነው? በአሁን ጊዜ subscribe like ኦች እንኳን 100 ብር አይደለም፣ subscribe like ኦች ዓለምን እየቀየሩ ያለበት ሁኔታ ነው ያለው። ሁልጊዜም እኛ ፉክክራችንን ወደ ጎን ሳይሆን ወደ ዓለም ጋር ብናደርግ አንድ ነገር ውጤታማ እንሆናለን ብለን በማሰብ የመሰረትነው ነው። እና ሁሉም ደግሞ ሰው በራሱ ችግር መፍታት ይችላል። ማለት የሆነ ለቅሶ ሳይሆን ሰው ማድረግ ያለበት በራሱ የሆኑ ችግሮችን መጋፈጥና ችግሮችን ለመፍታት መነሳት አለበት። ያን ደግሞ ችግሮችን ትንሿን አቅም ለማስተባበር social media ው አመቺ ነው በአሁን ዘመን። እና እኔ የምመራው group አለ 214,000 ቅድም ያልኩህ፣ እሱ group ላይ ቢያንስ 15,000 ሰው 100 ብር በአመት አንድ ጊዜ ብቻ ቢሰጥ 100 የቲሞችን አመት ቅድም የነገርኩህን ድጋፎች ማድረግ ይቻላል። ለአንድ አመት ማስተማር ይቻላል። ተመልከት፣ ከ214,000 ሰው 10% እንኳን አይሞላም ማለት ነው። ቢሰጥ 100 የቲሞችን ሳይቸገሩ ማስተማር ይችላል። እና ወደ አንድ ተቋም በማስገባት የቲሞችን ሁላችንም በማስተባበር ከፈረንጅም ከአረብም ከምንም ብር ሳንፈልግ ማለት ነው በራሳችን ማህበረሰብ የራሳችንን ችግር መፍታት እንችላለን። እንደገና ደግሞ 100 ልጅ ማስተማር ማለት ደግሞ አንተ ሀገርህን መጥቀም ነው። የራስህ ልጅ ማስተማር ማለት ነው። የራስህ ልጅ ማስተማር አገር አይለውጥም። የራስህ ልጅ አስተምረህ የጎረቤት ልጅ ከተውክ ለአንተ የጎረቤት ልጅ አጥፊ ነው ትተህ የምታልፈው። እና የራስህ ልጅ እንደፈለግክ አስተምር፣ እንዳቅምህ አስተምር፣ አላህ የሰጠህን ኢማን ነው። ግን ለየቲሞች የሆነ ነገር ጣል ብታረግ ለልጅህም የተሻለ ሀገር ነገ ለመረከብ የተሻለው ይሄ ነው። እና ብዙ ጊዜ እኔ እንደውም እርዳታ ልመና ማልለው ለምን ይሄ ድጋፍ ነው፣ ለራስህ ማድረግ ነው። እንኳን አኼራ አለብኝ ነገ ኸይር ስራ አላህ ጋር ሂሳብ አለብኝ የሚል ሰው አይደለም። ከምዕራባውያን አፍሪካ ድረስ እየመጡ እየረዱን አይደል እንዴ? እና ሁላችንም ይሄ 100 ብር ለ100 የቲም የሚለው ብሩን ብቻ ሳይሆንም ሁላችንም በራሳችን ችግር እንፈታለን ብለን መነሳት አለብን። ያንን ስንሆን ሁላችንም ችግር ፈች ከሆን ዘመኑም ያመቸናል፣ ችግሮችን መፍታትም መጋፈጥም እንችላለን። ተጠቃሚዎቹ ራሳችን ነን። እና ያ group እስልምና ከማስተማር ብቻ እስልምና በተግባር ማስተማር ነው ራሱ። እስልምና ደግሞ ማስተማር ማለት እኔ እንደማምነው እስልምና ማንንም ጥላት አያረግም፣ ማንንም አይጋጭም፣ ማንንም አይቃወምም፣ በትክክል ስንተገብረው ማለት ነው። እና በተግባር መሳኪኖችን፣ የቲሞችን ችግር ላይ ያሉ እንዲህ ስናደርግ ማንም ሁሉ ሃይማኖት ያለው ክርስቲያኑ፣ ሙስሊሙ፣ ሃይማኖት የሌለውም የሚወደው ተግባር ነው። እና ያንን እስልምና ስፈጽም ደግሞ ማንም ይወድሃል ማለት ነው። እና ተግባር ይጎልናል። ከ100 ብሩ በላይ ሰው ለተግባር መተባበር መነሳት አለበት። ለሀገሩም ለወገኑም የራሱን አስተዋጽኦ ትንሽም ቢሆን ማድረግ አለበት። ዘመኑ ማጋዥ ነው። ከዛ አንጻር ይሄን ፕሮግራም የሰራ ነው።
እንደው ምናልባት እንደው ይሄንን ፕሮግራም በመንደፍ የተባበራችሁ ማለት በቅርብ ነው ይሄንን 100 ብር ለ100 የቲም ፕሮጀክት የነደፋችሁትና ከዚህ ጋር ተያይዞ በቅርብ የሆነ የቦርድ አካላቶችንም እንደሰየማችሁና በ social media ው እናንተን ለሚደግፍ፣ እናንተን ለሚያግዝ፣ እንዲሁም ደግሞ አቢዘርን ማቀፍና መደገፍ እፈልጋለሁ ለሚሉ አካላቶች የቦርድ አካላቶችን በቅርቡ እንዳዋቀራችሁ ሰምቻለሁና እሱስ ምን ይመስላል? እንደው እነማን እነማን ናቸው?
አዎ፣ እነሱ ያው እንደነገርኩ ከአመት በፊት informal ነበር። ያው ህጋዊ አይደለንም። ያው በማስተባበር ነበር የምንሰራው። ይቅርታ ጉንፋን ይዞኝ ነው። እና በማስተባበር ነበር የምንሰራው። ፍቃድ ስታወጣ ግን የግዴታ ቦርድ አካል መኖር አለበት። ቦርዶቹ ያው ኢንጂነር ተስፋዬ ተመስገን ይባላል፣ ኢንጂነር ፍቃዱ ይመር፣ ኢንጂነር መሐመድ አብደላ እንዲሁም ሰይድ እብራሂም፣ እንደገና አሹባቲ ሰይድ መሐመድ ማለት ነው፣ ጅዳ ነው እሱ የሚኖረው። እነዚህ ናቸው ቦርዶቹ። ያው በብዛትም ደግሞ ውስጣቸው የቲም ሆነ ያደጉና አብዛኛው ማለት ነው፣ ሁሉም ባይሆን የቲም የሆነ ያደጉና ከውስጥ ስሜት ያላቸው ናቸው። ከውስጥ ስሜት ያላቸው ናቸው። እነዚህ ናቸው ያሉት ሁኔታ።
ማሻአላህ። ያው ከአንዱ በስተቀር ያው ሌሎች ተቅሪበን ስድስት ናቸው፣ ሰባት?
አዎ፣ ስድስት ናቸው።
ከአንዱ በስተቀር ያው ሌሎቹ ሀገር ውስጥ ናቸው። በየጊዜው ትመክራላችሁ፣ ትነጋገራላችሁ።
ከስድስቶቹ አንዱ ነው የቲም ያልሆነው፣ የቲም ሆኖ ያላደገው።
ማሻአላህ፣ በጣም የሚገርም ነው።
አዎ፣ ሀገር ውስጥ ናቸው። ያው እነሱ ትልልቅ ኃላፊነት ቦታ ላይ ናቸው ያሉት። ትልልቅ ኃላፊነት ቦታ ላይ ነው ያሉት። በተለይ ኢንጂነር ፍቃዱ ይመርና ኢንጂነር ተስፋዬ ተመስገን ያው ትልልቅ ኃላፊነት ላይ ነው ያሉት በሀገር አቀፍ ደረጃ። ያው እቅድ እየነደፉ ይሰጡናል። ያንን እኛ እንተገብራለን፣ ይቆጣጠሩናል፣ እንደ አቅጣጫ ያሳዩናል። ያው አልሐምዱሊላህ ብቻ ነግሬሃለሁ። የሆነ ነገር አላህ ነገር ያመቻቸው ይመስለኛል። የወደፊትም ባላቅም
ኢንሻአላህ የወደፊቱም ኸይር ይሆናል። ሌላው እስኪ ጀማል፣ መቼም የሆነ ነገር ሲመሰረት የሆነ ድርጅት የምንበለው አትራፊ ቢሆንም ባይሆንም አላማና ግብ አለውና የወደፊት የአቢዘር ማህበረሰብ አቀፍ የልማት ድርጅት የወደፊት አላማችሁ ግባችሁ ምንድን ነው? እስኪ።
የወደፊት ግባችን ያው እኛ ያሰብነው እንግዲህ ያው አንተ አንድ ነገር መጀመሪያ ሁሉን ነገር ከአካባቢህ ነው የሚጀምረው። ውጤትህን እየሰፋህ እየሰፋህ ነው የምትሄደው እንጂ ያው እኛ ባቲ ብቻ የሚል አስተሳሰብ የለንም። ፍቃዳችንም በሀገር አቀፍ ደረጃ ነው እና የባቲ አካባቢ ሰዎች ያው በጣም ደግፈውኛል። በዛ አጋጣሚ ማመስገን እፈልጋለሁኝ። ጥሩ ስራ ሰርተናል እነሱ ጋር ተባብረን ማለት ነው። እነሱ ጋር ስንሰራም ነው ኢትዮ ገልፎች በኋላ የመጡት ማለት ነው። እና አሁን ከባቲ ወጣ ብለንም ለመስፋትና በሀገር አቀፍ ደረጃ ትልቅ ተቋም የመመስረት ፍላጎትና እቅድ ነው ያለን። አሁን 100 የቲም ባቲ ይዘናል። Next ፕሮግራማችን 100 M400 የሚለውን ፕሮግራም ማሳካት ነው። ከዚያ በኋላ ደግሞ በሀገር አቀፍ ደረጃ ተቋም መመስረት ነው። የአይታሞች ተቋም፣ በቃ የአይታሞች ተቋም በሀገር አቀፍ ደረጃ መመስረት ነው ያሰብነው። ኢንሻአላህ አላህ ከጎናችን እንደሚሆን አልጠራጠርም።
ጠይብ፣ አላህ ይገዛችሁ። ሌላ ምናልባት እስኪ አሁን ካነሳኸው point ጋር ልነሳና ያው ቀደም ብዬ ለመጥቀስ እንደሞከርኩት ያው የምትጠቀሙት ቢሮ ማሻአላህ ራስህ አላህ ይቁጠርልህ፣ አላህ ይውደድልህ፣ ስራህን አላህ ኢኽላስ ሰጥቶት የሚቀበልህ ያድርግህ። አሁን እየተጠቀማችሁበት ያለው ቢሮ ራስህ እየሰራኸውን ያው ችግር የለም ለጊዜው አቢዘር በሁለት እግሩ እስከሚቆም ድረስ ብለህ ራስህ ገቢ ሊያስገኝልህ የሚችለውን ነገር ሰጥተህ ነው። በዛም ላይ ደግሞ ቋሚ ሰራተኞችም በደንብ እየተከፈላቸው ስራዬ ብለው እየመጡ የሚሰሩ ይኖራሉ ብዬ አልጠብቅምና አሁን ባልከው ልክ ለምሳሌ በደንብ ያው ባቲ አካባቢ ነው አሁን በደንብ እየተንቀሳቀሳችሁ ያላችሁትና ያው ከአንዳንድ ሰዎች ሲነሳ ስለምሰማና ከአንተ አንደበት ልስማ ብዬ ነው። በደንብ ራሳችሁን እግራችሁን በደንብ ተክላችሁ በደንብ ከተቋቋማችሁ በኋላ branch ኦችን ሌላም ሌላም እርግጥ ፍቃዳችሁ ሀገር አቀፍ ቢሆንም ራሳችሁን በደንብ ማጠንከር አለባቸው። በደንብ ራሳቸውን ሳይጠነክሩ እዛም እዚህም branch ከከፈቱ የመዳከም ነገር ሊኖር ይችላል ምናምን የሚል comment ኦችን ሰምቻለሁ። እናንተ ለዚህ ምላሽ ምንድን ነው?
ያው አቅም ካገኘን እኛ አቅም ካገኘን ለመስፋት ነው። ያን ነገር ያሰብነው ይሳካልናል ብዬ አስባለሁ። ዋናው ምን መሰለህ እዚህ ላይ ይሄ አሁን አንድ ስራ ነው። አሁን የባቲው አንድ ኃላፊ አርገህለት አሁን አቢዘር ማህበረሰብ አቀፍ ልማት ድርጅት ሲባል እኔ ስራ አስኪያጅ ሲባል ማለት ነው በስሩ ብዙ ቅርንጫፍ አድርጎ መስራት ይችላል። እና ችግሩ ስራው ሳይሆን ማለት ነው መዳከሙ ሳይሆን ዋናው አቅም የማግኘቱ ሁኔታ ነው። እና ሰዎች ደግሞ ምንድነው በባቲ አካባቢ የታጠርክ አይነት ነገር ይመስላል። በእርግጥ የቲም ሀገር የለውም የትም ቢሆን ማለት ነው። እና ያው አቅሙ ካለን ሌላም ቦታ ለመስራት ዝግጁ ነን ለማለት ነው።
ስለዚህ አቅማችሁን ለማዳበር የሚደግፋችሁ የሚያግዛችሁ አሁንም እንደምትፈልጉ ነው እየነገርከኝ ያለውና እንግዲህ ያው አቢዘር ማህበረሰብ አቀፍ የልማት ድርጅትን ማገዝና መደገፍ የሚፈልግ
አዎ።
ጥሩ፣ በጣም ጥሩ። ሌላው እስኪ ወደ 100 ብር ለ100 የቲም እሱም በደንብ እንትን ብለህልኛል ኢንሻአላህ። እንግዲህ እዛም ላይ ምናልባት ለተመልካቾች እንትን ለማድረግ የሁለት ቀን ወጭ 100 ብር ማለት ነው። የአምስት ቀን 221 ብር፣ የ10 ቀን 442 ብር ነው የሚለው ኢንሻአላህ። እኔም እንግዲህ ከዛሬ ጀምሮ በራሴ ስም፣ በባልተቤቴ ስም በሶፊያና በትልቋ ልጄ አፍናን፣ በትንሿ ልጄ በአፍሪን ስም የ10 ቀን የ40 ቀን የቲሞችን ወጭ ለመሸፈን ኢንሻአላህ ቃል ገባለሁ እዚሁ ፕሮግራም ላይ ጀማል ኢንሻአላህ። ሌሎችም ተመልካቾች ይሄንን አይተው እናንተ ያቀረባችሁትን የ100 ብር 100 ብር ለ100 የቲም ፕሮጀክትን ይቀላቀላሉ ብዬ ተስፋ አድርጋለሁኝ። እንግዲህ እንደነገርኩ እኔም ከነ ቤተሰቦቼ ተቀላቅያለሁኝ። የ10 ቀን ያው በአራት ቤተሰቦቼ ስም የ10 የቲሞችን ለመቻል ከዚህ ከመድረክ ላይ ቃል ገባለሁኝ። ሰዓት ቢኖረን ብዙ ብናወራ ደስ ይለኛል። ሰዓት ያው እየተገባደደ ስለሆነ ለተመልካቾች አንድ ሁለት ነገሮችን ልግለጽና እንሰነባበታለን። አጠር አድርገህ ማመስገን ማስተላለፍ የምትፈልገው መልእክት ካለ እስኪ እድሉን ልስጥህ። አጭር።
ያው ማመስገን የምፈልገው አላህ ነው። በመጀመሪያ አላህ ነው። ሁለተኛ እንደገና ባለቤቴ አመሰግናታለሁ። ለምን ብዙ ጎድቻታለሁኝ፣ እሷን አመሰግናለሁ። ሌሎች እንደገና ኢትዮ ገልፍ እንደ ድርጅት ሂዳያ እስላማዊ ማዕከል አመሰግናለሁ። እንዲሁም በውጭ ሀገር የሚኖሩ በሀገር ውስጥ የሚኖሩም እኔን እያረጉ የደገፉኝ እከሌ እከሌ ብዬ ስም መጥራት ይከብደኛል፣ ሁሉንም መጥራት ይከብደኛል እና በአጠቃላይ ያው አመሰግናለሁኝ። አላህ ጀዛቸውን ይክፈላቸው ብዬ በዚህ በአጋጣሚ መልዕክት አስተላልፋለሁ። እንዲሁም አፍሪካ ቲቪ በዚህ ጉዳይ ላይ ስላጋበዛችሁኝ እጅግ አድርጌ አመሰግናለሁ። እንዲሁም አንተ ወንድሜ መሐመድ አብዱራህማንንም ጊዜ ሰጥተህ ቦታ ሰጥተህ ስለጋበዝከን፣ ያው አንተም ትልቁ የአቢዘር አጋራችን በመሆነ አመሰግንሃለሁ።
ባረከላ ፊክ ጀማል።
ጀዛከላህ ኸይር።
በሌላም ጊዜ ተገናኝተን እንደዚሁ እንጨዋወታለን። ለጊዜው የነበረኝ ቆይታ በዚህ ያበቃል። ኢንሻአላህ አላህ ሱብሓነሁ ወተዓላ ጥንካሬውና ብርታቱን ይስጣችሁ እያልኩኝ የዛሬው ፕሮግራሜን በዚህ ቋጫለሁ ካንተ ጋር ኢንሻአላህ። የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች ከአቢዘር ማህበረሰብ አቀፍ የልማት ድርጅት መስራችና ዋና ስራ አስኪያጅ ጋር የነበረኝ ቆይታ በዚህ አብቅቷል። እነሱን መደገፍና ማገዝ የምትፈልጉ በኢትዮጵያ ንግድ ባንክ የተከፈተ account አላቸው። እንደዚሁም ደግሞ በ0911 39 31 23 ወይም ደግሞ በ0984 96 96 98 ብትደውሉ ጀማልን ታገኛላችሁ። የቲምን መርዳት ማለት እጅግ በጣም ትልቅ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም أنا وكافل اليتيم في الجنة هكذا ብለው وأشار بالسبابة والوسطى وفرج بينهما ብለው ትልቅ ቦታ ሰጥተውታል። ኢንሻአላህ በቁርአን ላይም ወደ 22 ጊዜ አካባቢ ስለ የቲሞች ተጠቅሷል። በ114 ሱራዎች ላይ ኢንሻአላህ የቲሞችን ከመንከባከብና ከማገዝ ወይም ደግሞ የሚያግዙ ድርጅቶችን ከመርዳት እንዳንቦዝን ከጎናቸው እንሁን ለማለት ነው። የዛሬው የአፍሪካ እንግዳ ፕሮግራሜ እስካሁን የተከታተላችሁትን ይመስል ነበር። የፕሮግራሙ አቅራቢና አዘጋጅ እኔ መሐመድ አብዱራህማን ከካሜራ በስተጀርባ ካሉ ወንድሞች ጋር በጋራ በመሆን ነበር። እስከ ሳምንት በሌላ ርዕስ በሌላ እንግዳ አስተውዲኩሙላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቁን አክባሪም ሲጠፋ ዕድሜ መዛኝ፣ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነቢዩ ባህሪ ምነው ናፍቆ አይገዛኝ።